ከ5 ደቂቃ ያነሰ፣ ረጅም ጊዜ የማይፈጅ በጣም መሰረታዊ እንቅስቃሴ ምን እንደሆነ አስበህ ታውቃለህ? ያለ ጂም፣ ያለ ምንም መሳሪያ በየቀኑ የሰውነቱን ክብደት መጠቀም ብቻ መደጋገም የምትችሉት እንቅስቃሴ። ይህ ትንሽ የዕለት ተዕለት ጥረት ጡንቻውን ሊቀርጽ፣ አስተሳሰቦን ሊያስተካክልና ለራሱ ያለዎትን አመለካከት ሊቀይር እንደሚችል ብነግሮትስ? በአንድ ሌሊት ወይም በተአምር ሳይሆን በተረጋጋ፣ በሚታይና በማይካድ ለውጥ። ማካበድ ወይም ወሬም ሊመስሎት ይችላል። ነገር ግን push-up ብዙ ጊዜ ችላ የተባለ እና የተረሳ ቢሆንም ሰውነቶና ቅርጾን የመቀየር ኃይል ያለው ጥንታዊ እንቅስቃሴ ነው። እኛም ለእርስዎ ጠቃሚ የሆኑ ዘዴዎችን ማቅረብ ሳይሰለቸን ዛሬም በጠቃሚ ቪዲዮ ብቅ ብለናል። ወደ ቪዲዮ ከመግባታችን በፊት እንደተለመደው የ subscribe እና የደውል ምልክቷን ይጫኑ። በመጀመሪያ ሰውነቱ ይህንን እንቅስቃሴ ይቃወማል። ጡንቻዎቹ ይታመማሉ፣ ደረቶ ላይ የሚያቃጥል ስሜት ይሰማዎታል እና እጆቹ ይንቀጠቀጣሉ። በተለይም ከዚህ በፊት ካልሰለጠኑ የመጀመሪያዎቹ ጥቂት ቀናት ከምንም ነገር በላይ ፈተና ሆኖ ይሰማዎታል። የራስዎን የሰውነት ክብደት እንደ መቋቋም እየተጠቀሙበት ነው። ምንም እንኳን ቀላል ቢመስልም ብዙ ሰዎች ከሚያስቡት የበለጠ ውጤታማ ነው። Push-up አንድን አካባቢ ብቻ ያነጣጠረ አይደለም። ደረትን፣ ትከሻዎችን፣ triceps ን፣ ሆድና የታችኛውን ጀርባውን እንኳን ሳይቀር ያንቀሳቅሳል። ይህን የሚያደርገው በአንድ እንቅስቃሴ ነው። በመጀመሪያ ሳምንት ህመም ያስተውላሉ። ያ ህመም በጡንቻ ፋይበር ውስጥ የሚፈጠር ጥቃቅን ጉዳት ነው። ይህም ትክክለኛ እድገትና መላመድን የሚያመጣ ዘዴ ነው። ሰውነቶ ደካማ የሆኑትን ፋይበሮች ይሰብራል እና ለቀጣዩ ፈተና እርስዎን ለማዘጋጀት ጠንካራ የሆኑትን ደግሞ ይገነባል። ለዚያም ነው ወጥነት መጀመሪያ ላይ ከብዛት በላይ አስፈላጊ የሆነው። በቀን ከ10 እስከ 20 የሚደርሱ push-up ኦች እንኳን ለጡንቻ እድገት መሰረት መጣል ሊጀምሩ ይችላሉ። ትርፉ በአንድ ጀንበር አይታይም፣ ነገር ግን ከቆዳው በታች በድብቅ ስራ መስራት ይጀምራሉ። በሁለተኛው ወይም በሶስተኛው ሳምንት ትንሽ ነገር ግን ኃይለኛ የሆነ ነገር መቀየር ይጀምራል። እንቅስቃሴው ለስላሳ ይሆናል። እጆቹና ደረቱ የበለጠ ጠንካራ ይሆናሉ። በመልክ ላይ ብቻ ሳይሆን በአቀማመጥ ላይ ለውጥ ታስተውላለህ። ምክንያቱ ደግሞ ዕለታዊ push-up ኦች የእርስዎን scapular stabilizer እና የፊተኛውን deltoid ያጠናክራሉ። ይህም ትከሻውን ወደ ኋላ ይጎቱትና ደረቶን ቀና ያደርጉታል። ቀጥና ረዘም ብለው መራመድ ይጀምራሉ። አካላዊ ለውጥ ብቻ አይደለም፣ ስነ ልቦናዊም ጭምር ነው። አሁን የራስ መተማመኖ ባዩት አካላዊ ለውጥ ምክንያት እየተሻሻለ ነው። አንድ ወር ሲሞላው የ push-up ቴክኒኮ በከፍተኛ ሁኔታ ይሻሻላል። ካሁን በኋላ በእንቅስቃሴዎች ብቻ አይለፉም። የሆድ ጡንቻው ሆን ብሎ ይሳተፋል፣ ክርኖቾ በትክክል ይቀመጣሉ እና አተነፋፈሶ ከእንቅስቃሴው ጋር የበለጠ ይመሳሰላል። Diamond push-up፣ wide grip push-up እና decline push-up ኦችን በመጠቀም ጠንክሮ መስራት ብቻ ሳይሆን በብልሃት መስራትን ይማራሉ። እያንዳንዱ የ push-up አይነት የላይኛውን የሰውነት ክፍል አዲስና የተለየ እድገት እንዲያመጣ ያደርገዋል። እዚህ stage ላይ በደረቶ፣ በትከሻውና በእጆ ላይ ያሉ ጡንቻዎች በግልጽ ይታያሉ። በባህላዊ ስፖርታዊ እንቅስቃሴዎች ውስጥ ብዙ ጊዜ ችላ የሚባሉት triceps እንኳን ሳይቀር ብቅ ማለት ይጀምራሉ። እናም ይህ ለውጥ መዋቢያ ብቻ አይደለም፣ የላይኛው የሰውነት ጥንካሬን ይጨምራል። ድሮ ማንሳት የማይችሉት ዕቃ ወይም ከባድ ተግባራት አሁን ለእርሶ ቀላል ይሆናሉ። ስለ ልብስ push-up ስለሱ ምን ይላል? Push-up ጥንካሬን ስለመገንባት ብቻ አይደለም፣ በተጨማሪም የልብና የደም ስር አካላቶች ላይ ጥቅም አለው። Push-up በከፍተኛ ድግግሞሽ ወይም በፈጣን ፍጥነት ሲደረጉ የልብ ምትዎን ይጨምራሉ። ይህም ቀላል የ cardio ስፖርታዊ እንቅስቃሴን ይሰጣሉ። ጥናቶች እንደሚያሳዩት በአንድ ጊዜ ከ40 በላይ push-up ማድረግ የሚችሉ ሰዎች የልብና የደም ስር በሽታዎች የመጋለጥ ዕድላቸው በእጅጉ ያነሰ ነው። ያ ትንሽ ጊዜ የሚወስደው የዕለት ተዕለት ጥረት ልቦና ሳንባውን ማሰልጠን፣ የደም ዝውውሩን ማሻሻልና አጠቃላይ ጽናቱን መጨመር ይችላል ብሎ ማመን ከባድ ቢመስልም እውነታው ያ ነው። የእርስዎ metabolism ም እንዲሁ ይሻሻላል። Push-up በራሳቸው እጅግ በጣም ብዙ ካሎሪዎችን አያቃጥሉም። ነገር ግን በላይኛው ሰውነቶ ብዙ ጊዜ ጡንቻ ስለሚገነቡ የእረፍት ጊዜ metabolic ፍጥነትን ይጨምራሉ። ይህ ማለት እርስዎ በማይሰሩበት ጊዜ እንኳን ተጨማሪ ካሎሪዎችን ማቃጠል ይጀምራሉ ማለት ነው። እና በየቀኑ push-up ሲያደርጉ ሰውነቶ ጉልበትን በመጠቀም የበለጠ ቀልጣፋ መሆን ይጀምራል። ብዙ ፕሮቲን ትፈልጋለህ፣ የበለጠ ላብ ይኖርሃል እና ምናልባትም በተሻለ ሁኔታ መተኛት ትጀምራለህ። እነዚህ የጎንዮሽ ጉዳቶች አይደሉም።
እነዚህ በእንቅስቃሴ ላይ ባለው አካል የተደረጉ ማስተካከያዎች ናቸው። በሁለተኛ ወይም በሶስተኛ ወር በዙሪያው ያሉ ሰዎች ለውጡን ማስተዋል ይጀምራሉ። እጆቹ የበለጠ ጠንካራ ይመስላሉ፣ ደረቶ ደግሞ ሰፊ ይመስላል። የሰውነቱን ቅርጽ ለማሳየት መጣደፍ ራሱ አይገባዎትም፣ ምክንያቱም ራሱ ያሳያልና። የኃይሉ መጠን ይጨምራል፣ የበለጠ ንቁ ስሜት ይሰማዎታል። የሆድ ጡንቻው በ push-up ብቻ ባይመጣም ትናንሽ ሆድ አካባቢ የሚገኙ pack ኦችን ማየት ይጀምራሉ። ምክንያቱም እያንዳንዱ ጥሩ push-up በዋናነት የሆድ ጡንቻውን ተሳትፎ ያደርጋል። ያለሱ እንቅስቃሴው ደካማ አቋም ይይዛል። ግን ይሄ ስለ ጡንቻና ገጽታ ብቻ አይደለም። ዕለታዊ push-up ኦች የእርስዎን ዲሲፕሊን እንደገና ማደስ ይጀምራሉ። አስቡት፣ በየዕለቱ የማይመች ነገር ደጋግሞ ማድረግ፣ በተለይ ደግሞ ልብን የሚያደክምና ጡንቻዎችን የሚያቃጥሉ ሲሆን። ነገር ግን ይህም ማድረግ ወጥነትን፣ ጽናትንና የአእምሮ ጥንካሬን ይገነባል። ከደካማነትና ስንፍና በየቀኑ ራስዎን ማግለሎ የአእምሮ ስርዓትን ያስተካክላል። ይህ የአእምሮ ጥንካሬ ወደ ሌሎች የህይወት ዘርፎችን ይፈሳል። የበለጠ ተጠያቂ፣ የበለጠ ውጤታማና የበለጠ ራስ መተማመን እንዲኖርክ ያደርጋል። ያው ነገር ግን በጣምም ደግሞ አናደባብሰው፣ ምክንያቱም push-up ገደቦች አሉት። በየቀኑ ተመሳሳይ ቁጥር ያላቸው መሰረታዊ push-up ኦች ያለ ልዩነት ማድረግ ለውጥ ላያመጣ ይችላል። ጡንቻዎችዎ ይላመዳሉ፣ በዚያም ምክንያት እድገታቸው ይቀንሳል። ለዚህም ነው ከጥቂት ወራት በኋላ እድገት ቁልፍ የሆነው። ክብደት ያላቸው ቦርሳዎችን መጨመር ይችላሉ። በሰውነት ክብደት ልምምዶች ላይ ቀስ በቀስ ክብደትን መጨመር ይሰራል። እና ሚዛናዊ የአካል ብቃት እንቅስቃሴ እያሳደዱ ከሆነ push-up ብቻውን ለዘላለም አያቆይም። የጡንቻ አለመመጣጠን ለማስወገድ በተለይም በጀርባውና በ biceps ውስጥ ሌሎች እንቅስቃሴዎችን ማካተት ያስፈልገውታል። ነገር ግን አሁንም ቢሆን push-up ማድረግ የሚችላቸውን ነገሮች እያሳነስነው አይደለም፣ ምክንያቱም እነሱ ከአካል ብቃት እንቅስቃሴ በላይ ናቸው። የቁጥጥር፣ የቁርጠኝነት፣ የአካል ባለቤትነት ምልክት ናቸው። እያንዳንዱ push-up ከትላንትና የበለጠ ጠንካራ ነኝ ለማለት የታሰበ ውሳኔ ነው። በዚህ ሂደት እነዚህ ውሳኔዎች ይዋሃዳሉ። በአካላዊ ሁኔታ ጠንካራ የላይኛ አካል እየገነቡ ነው። በአእምሮ ዲሲፕሊንና ወጥነትን እየፈጠሩ ነው። በስሜቶ ደግሞ push-up መስራት በማይፈልጉበት ጊዜ እንኳን ያለምንም ቅሬታ መስራትን እየተለማመዱ ነው። በፍጥነት ወደፊት 6 ወራት እንሂድ። ከአሁን በኋላ 10 ለመስራት የሚታገል አይነት ሰው አይደለክም። የበለጠ ጠንካራ፣ ደንደን ያለ፣ የበለጠ የራስ መተማመን ስሜት ያለው ሰው ነህ። ከሁሉም በላይ ግን ለራስህ ቃል ገብተሃል፣ ያንንም ቃል ደግሞ አክብረሃል። ዝናብ ወይም ብርሃን፣ ድብርት ወይም ደስታ ላይም ብትሆን መስራትን አላቆምክም። ያ ደግሞ ያስከብርሃል። ስለዚህ በየቀኑ push-up መስራት በሰውነቱ ላይ ምን ሊያስከትል ይችላል? ደረቶና ክንዶችዎን ይቀርጻሉ፣ ትከሻውና የሆድ ቅርጾን ያጠናክራሉ፣ metabolism ዎን ከፍ ያደርጉና ትኩረትዎንም ደግሞ ሊያሳድጉ ይችላሉ። ከሁሉም በላይ ደግሞ ራስዎን የሚያዩበትን መንገድ ይለውጣሉ። ምክንያቱም ወደ ወለሉ ወርደህ ያንን የመጀመሪያ እንቅስቃሴ ወይም push-up ስታደርግ ሰውነትህን ማሰልጠን ብቻ ሳይሆን አሁንም በአንተ ቁጥጥር ስር እንደሆነ ለአእምሮ እያረጋገጥክለት ነው። ለዛሬ የነበረን ቪዲዮ ይህንን ይመስላል። እስካሁን አብሮን ስለነበሩ ከልብ እናመሰግናለን። የ subscribe እና የደውል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። መልካም ቀን ይሁንልዎ።